ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በአገሪቱ የተለያዩ ክፍሎች የሚገኙ ግድቦችና ተፋሰሶች ሞልተው በሚከሰቱ የጎርፍ አደጋዎች በሰዎችና በንብረቶች ላይ የከፋ ጉዳት ከመድረሱ በፊት የቅድመ ጥንቃቄ ስራዎች እንዲከናወኑ ብሔራዊ የሜትሮሎጂ ኤጀንሲ ጥሪ አቀረበ። ከእነዚህ ተፋሰሶች የመጀመሪያ የሆነው ከኦሮሚያ ተጂ አካባቢ ተነስቶ አፋር ክልል የሚደርሰው የአዋሽ ተፋሰስ እንደሆነ የገለጹት የኤጀንሲው ዋና ዳይሬክተር አቶ ፈጠነ ተሾመ የአባይና የባሮ አኮቦ ተፋሰሶችም የጎርፍ አደጋ ስጋት እንዳለባቸው አስረድተዋል። የጊዳቦ፣ የተንዳሆ፣ የርብ፣ የአርጆ ዴዴሳና ሌሎችም የመስኖና የኤሌክትሪክ ኃይል ማመንጫ ግድቦችን በየጊዜው የማስተንፈስ ስራ ካልተሰራ ከፍተኛ የጎርፍ አደጋ ሊያስከትሉ እንደሚችሉም ያለፉት የክረምት ወራት የአየር ጸባይ ግምገማና በቀሪዎቹ የክረምት ወራት የሚኖረውን የአየር ጸባይ አዝማሚያ አስመልክቶ ማክሰኞ ነሐሴ 14 ቀን 2011 ዓ.ም በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ አስታውቀዋል። በሚቀጥሉት ሁለት የክረምት ወራት ነሐሴ አጋማሽና መስከረም የኤልኒኖ ተጽዕኖ እንደማይኖር፣ የቀሪው ጊዜ ዝናብም ጥሩ ገጽታ እንደሚኖረውም ተተንብዮአል። የክረምት ዝናብ ተጠቃሚ ከሆኑት ከአፋርና አጎራባች የትግራይና ምስራቃዊ የአማራ ክፍሎች ዝናብ መጠነኛ መዘግየት አሳይቶ እንደሚቆም ይጠበቃል ተብሏል። ዘገባው የሻሂዳ ሁሴን ነው። በግልና በመንግስት ተቋማት ትብብር የሚሰጡ የትምህርት ፕሮግራሞች የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ የመንግስት ዩኒቨርሲቲዎች ከግል ተቋማት ጋር በትብብር የሚሰጡትን የድህረ ምረቃ መርሃ ግብር እንዲያቋርጡ ያሳለፈው ውሳኔ ጥያቄ አስነሳ። ኤጀንሲው ደብዳቤ የጻፈባቸው ኤቢኤች ከተባለ አማካሪ ድርጅት ጋር ለተባበረው ጅማ ዩኒቨርሲቲ፣ ከዮም ኮሌጅ ጋር ለሚሰራው ደብረ ማርቆስ ዩኒቨርሲቲ፣ ከናሽናል ኮሌጅ ለተጣመረው ባህር ዳር ዩኒቨርሲቲና ከአዲስ ኮንቲኔንታል የጤና ኢንስቲትዩት ጋር ይሰራ ለነበረው ሀሮማያ ዩኒቨርሲቲ መሆኑ ታውቋል። ጅማ ዩኒቨርሲቲ የከፍተኛ ትምህርት አዋጅ ቁጥር 650/2001 አንቀጽ 93 ንዑስ አንቀጽ 1 ስር የሰፈረውን ድንጋጌ በመጥቀስ ኤጀንሲው የትምህርት ፕሮግራሞቹን የመገደብ ስልጣን እንደሌለው ሰኞ ነሐሴ 13 ቀን 2011 ዓ.ም አዲስ አበባ በሚገኘው ካምፓሱ በሰጠው ጋዜጣዊ መግለጫ አሳውቋል። ኤጀንሲው በበኩሉ ጅማ ዩኒቨርሲቲ ሚኒስትሩ ያስተላለፈውን ማሳሰቢያ የሚቃረን፣ ዜጎችን የሚያሳስት፣ ሕጋዊ ላልሆነ ስልጠና ገንዘባቸውንና ጊዜያቸውን እንዲያጠፉ የሚያደርግ ማስታወቂያ በብስራት ኤፍኤም 101.1 ሬዲዮ መልቀቁንና እንዲቋረጥ ማድረጉን በኤጀንሲው በፌስቡክ ገጽ ላይ አስነብቧል። ጅማ ዩኒቨርሲቲ ዜጎችን ለማሳሳት የሚለው አገላለጽ የአንጋፋውን ዩኒቨርሲቲ ስም የሚያጠለሽ በመሆኑ ኤጀንሲው ዩኒቨርሲቲውን በግልጽ ይቅርታ እንዲጠይቅ፣ ይህ ካልሆነ ግን ኤጀንሲውን በሕግ ለመጠየቅ እንደሚገደድ ገልጿል። ጉዳዩን በተመለከተ ሪፖርተር ያነጋገራቸው የኤጀንሲው ኮሚኒኬሽን ጉዳዮች ዳይሬክተር አቶ ታረቀኝ ገረሱ ዩኒቨርሲቲዎቹ የጀመሩትን የትብብር ስልጠና እንዲያቋርጡ ትዕዛዝ የተሰጣቸው በ2006 ዓ.ም እንደነበር ገልጸው በዩኒቨርሲቲዎቹ ከታዩ የአሰራር ችግሮች መካከል ዩኒቨርሲቲዎቹ ዋነኛ ተልዕኳቸውን ወደ ጎን ብለው በትብብር የትምህርት ፕሮግራሞች የሚያገኟቸውን የውስጥ ገቢዎች ማሳደድ፣ የዩኒቨርሲቲ መግቢያ ነጥብን እንደ ግል ተቋም ዝቅ ማድረግ ይገኙበታል። የጅማ ዩኒቨርሲቲ የሕዝብ ግንኙነት ባለሙያ በበኩላቸው በኤቢኤች ካምፓስ የሚሰጠው የትምህርት ፕሮግራም 99% የድህረ ምረቃ መሆኑን፣ ለዚህም የመቁረጫ ነጥብ እንደማያስፈልግ፣ ተወዳድረው ያለፉትን የድህረ ምረቃ ፕሮግራም ተማሪዎች እንደሚቀበልና የትምህርት ጥራት አለበት የሚባለውም አንድም የኤጀንሲው አካል ወደ ካምፓሱ ሄዶ አስፈላጊውን የፍተሻ ተግባር ሳያከናውን እንደሆነ ጨምረው ገልጸዋል። ዘገባው የሻሂዳ ሁሴን ነው። የኢትዮጵያ ብሔራዊ ባንክ ባንክ ለማቋቋም የሚጠይቀውን የተከፈለ ካፒታል መጠን ከ100 ሚሊዮን ብር ወደ 500 ሚሊዮን ብር ካሳደገ ወዲህ ዘንድሮ ሰባት ያህል ባንኮች ለምስረታ መዘጋጀታቸው ተነገረ። በእቅዳቸው መሰረት ከተጓዙ በመጪው ዓመት የአገሪቱ ባንኮች ቁጥር ወደ 25 ያድጋል ተብሏል። እስከ ቀጣዩ ዓመት አጋማሽ ድረስ ወደ ስራ ለመግባት ካቀዱትና በወራት ውስጥ የአክሲዮን ሽያጫቸውን ጨርሰው የባንክ ኢንዱስትሪውን እንደሚቀላቀሉ ካስታወቁት ውስጥ አንዱ አማራ ባንክ አክሲዮን ማህበር ነው። በ2 ቢሊዮን ብር የተፈቀደ ካፒታል እና በ500 ሚሊዮን ብር የተከፈለ ካፒታል ወደ ስራ እገባለሁ ያለውን አማራ ባንክ አደራጅ ኮሚቴውን በሰብሳቢነት የሚመሩት የገቢዎችና ጉምሩክ ባለስልጣን የቀድሞ ዋና ዳይሬክተር አቶ መላኩ ፋንታ ናቸው። የባንኩ ፕሮጀክት አስተባባሪ በመሆን የተሰየሙት ደግሞ የቀድሞ የልማት ባንክ ምክትል ፕሬዚዳንት፣ በአሁኑ ወቅት ደግሞ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት የሆኑት ወይዘሮ መሰንበት ሽንቁጥ ናቸው። አማራ ባንክ ቅዳሜ ነሐሴ 11 ቀን 2011 ዓ.ም የአክሲዮን ሽያጩን በይፋ የጀመረበት ስነ ስርዓት ባንኩ ሀበሻ፣ ጎህና አማራ የሚባሉትን መጠሪያዎች በመያዝ በተለያዩ መንገዶች ሲንቀሳቀሱ የነበሩትን ወደ አንድ በማምጣት አማራ ባንክ በሚለው ስያሜ ላይ ስምምነት ተደርጎ ወደ ስራ መግባቱን ጠቁሟል። ዘገባው የዳዊት ታዬ ነው። የኢትዮጵያ አርታኢያን ማህበርን መመስረቱ ተነገረ።
ማህበሩን የመሰረቱት በፕሪንት፣ በብሮድካስትና የበይነ መረብ መገናኛ ብዙኃን ውስጥ የሚሰሩ አርታያን ሲሆኑ ምስረታው ፈቃደኛ ሆነው በስብሰባው በተገኙት የግል፣ የክልልና የፌዴራል መገናኛ ብዙኃን ባለሙያዎች ተከናውኗል። ሰኞ ነሐሴ 13 ቀን 2011 ዓ.ም በጎልደን ሮያል ሆቴል በተካሄደው ስብሰባ የተመሰረተው ማህበር አባላቱንና ጋዜጠኞቹን ከማንኛውም የሚደርስባቸው ጫናና ጥቃት ለመከላከልና ሙያዊ ብቃት እንዲሻሻል ተደራጅቶ የመስራት፣ ሀሳብን በነጻነት የመግለጽ፣ የመረጃ ነጻነትና የመደራጀት መብቶች እንዲጠናከሩና በሕግ፣ በፖሊሲና በአፈጻጸም ማሻሻያዎች እንዲስፋፉ ውጤታማ ግፊት ማድረግ የተቋቋመበት ዋነኛ ዓላማ ነው። በዕለቱ የመክፈቻ ንግግር ያደረጉት የኢትዮጵያ ብሮድካስቲንግ ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ ሲሆኑ ሰባት አባላት ያሉት የስራ አስፈጻሚ ኮሚቴ ምርጫ እንዲካሄድ በጉባኤተኛው በድምፅ ተወስኖ ምርጫ ተካሂዷል። የተመረጡት ሰባት የስራ አስፈጻሚ ኮሚቴ አባላት ባካሄዱት ስብሰባ የአሃዱ ቴሌቪዥን ጣቢያ ዋና አዘጋጅ ፍትሐወቅ የወንደሰን ሊቀመንበር፣ የዘሪፖርተር ጋዜጣ ማኔጂንግ ኤዲተር ብሩ ይሁን በላይ ምክትል ሊቀመንበር እንዲሁም የፎርቹን ጋዜጣ ዋና አዘጋጅ ፋሲካ ታደሰ ዋና ጸሐፊ ሆነው ተመርጠዋል። ዘገባው የይበቃል ጌታውን ነው። ከዓመት በፊት በምርጫ ቦርድ አማካኝነት ያለአግባብ ውሳኔ መተላለፉን በመቃወም የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ ነባር አመራሮች ፓርቲውን መፍረሱን አሳውቆ የነበረው ቡድን በኢትዮጵያ ብሔራዊ ምርጫ ቦርድ አማካኝነት ተጥሎበት የነበረው እገዳ መነሳቱን አስታወቀ። አቶ ልደቱ አያሌውን ጨምሮ ሌሎች የምክር ቤትና ስራ አስፈጻሚ አባላትን ያካተተው ይህ ነባር አመራር በፓርቲው ውስጥ በተፈጠረው አለመግባባት ምክንያት በርካታ ውዝግቦች ውስጥ የነበረ ሲሆን በመጨረሻም የኢትዮጵያ ብሔራዊ ምርጫ ቦርድ በዶክተር ከበደ ጫኔ የሚመራውን ቡድን እውቅና መስጠቱን መዘገባችን ይታወሳል። በዚህ ውጣ ውረድ ውስጥ ያለፈው የፓርቲው አመራር በሁለት ጎራ ተከፍሎ ህጋዊው የፓርቲ አመራር እኔ ነኝ እያለ የሰነበተ ሲሆን አቶ ልደቱ አያሌውን ያካተተው የነባር አመራሮች ወገን ውሳኔውን በመቃወም ከዚህ ቀደም ለጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ በመቀጠል ለጠቅላይ ሚኒስትር አብይ አህመድ እንዲሁም ከወራት በፊት ለተሾሙት የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ውሳኔው እንዲታጠፍና በብሔራዊ ምክር ቤቱ ላይ ተጥሎ የነበረው እገዳ እንዲነሳ ሲጠይቁ መሰንበታቸው ታውቋል። ስለሆነም ሰኔ 18 ቀን 2011 ዓ.ም ጥያቄያቸው ተቀባይነት አግኝቶ በብሔራዊ ምክር ቤቱ ላይ ተጥሎ የነበረው እገዳ እንደተነሳላቸው ረቡዕ ነሐሴ 15 ቀን 2011 በተለያዩ የአገሪቱ ወቅታዊ ጉዳዮችና የፓርቲው አጠቃላይ እንቅስቃሴን የተመለከተ ጋዜጣዊ መግለጫ ለመስጠት ሲዘጋጁ በነበረበት ወቅት የተገኘው መረጃ ያስረዳል። ዘገባው የነአምን አሸናፊ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።